ሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ልጆችዬ እንዴት ናችሁ? ጾም ደህና ነው አደለ? ጥሩ ይዛችሁታል? ያደክማል? አያደክምም? በደንብ አድርጋችሁ ጽሙ እሺ። ምንም ማፍጠር የለም በመካከል። እንደው በጣም ከራባችሁ ግን በግማሽ ግማሽ ባለፈውም ነግራችኋለሁ። በቃ የቻላችሁትን ያክል ጾሙና ከዛ በኋላ ትበላላችሁ። እናንተ ግማሽ ቀንም ብትጾሙ ችግር የለውም። ዛሬ ይዤላችሁ የመጣሁት ልጆችዬ ሰደቃ የሚባል ርዕስ ነው። ሰደቃ መቼስ ታውቃላችሁ ብዙዎቻችሁ ብዬ አስባለሁ። የማታውቁ ከሆነ ደግሞ በደንብ አድርጌ ነው ማስተዋወቃችሁ ዛሬ። ሰደቃ የሚባለው እንግዲህ በአረብኛ ትርጉሙ ማለት ነው። ሰደቃ ማለት የቸገራቸው ሰዎች ወይ ልብስ የሌላቸው ወይ የሚበሉት የሌላቸው ወይ ደግሞ በጣም የደከሙ በቃ መስራት የተሳናቸው ምናምን አሉ አይደለ? በጣም የሚርባቸው ሰዎች እነሱን ማብላት፣ ማልበስ፣ ማጠጣት። ይሄ ግን በቋንቋ ነው። አረቦቹ ሰደቃ ሲሉ የሚፈልጉበት ነው። ግን ደግሞ ሰደቃ በእስልምና በጣም ትልቅ የሆነ ትርጉም አለው። ከሳንቲም ውጭ ሰደቃ እንደሚደረግ ታውቃላችሁ? እነግራችኋለሁ ዛሬ። ሳንቲም የማይፈልግ፣ ገንዘብ የማይፈልግ፣ ትልቅ ልጅ መሆን የማይፈልግ፣ ትንንሽ ልጆች እንኳን ብትሆኑ ልትሰሩት የምትችሉት ሰደቃ አለ። እሱን አስተምራችኋለሁ ዛሬ። በእስልምና ማንኛውም አይነት ነገር ማለት ነው ከእናንተ ለሌላ ሰው የሚደርስ ማንኛውም ነገር ይሁን ሰደቃ መሆን ይችላል። ለምሳሌ ሰደቃ መሆን የሚችል ገንዘብ የማይፈልግ ነገር ውስጥ የተወሰነውን ነግራችኋለሁ። ጓደኛችሁን ስታገኙ ማለት ነው አንድ ሰው በቃ ኩስትር ብሎ የሚያገኛል አይደለ? ነብር መስሎ ማለት ነው። በቃ ሲያናግሩ ሰላም አለይኩም ወአለይኩም ሰላም ይላ እንዳኮረፈ እንደዛ አይባልም። ሰዎች ሲያገኙ ፈገግ ብሎ መገናኘት ሰደቃ ነው። ነቢያችን ሰለላሁ ዐለይሂ ወሰለም በሐዲስ ላይ ምን አሉ መሰላችሁ? የእሳቸው ንግግር ነው እሺ ሐዲስ የሚባለው። በሐዲስ ላይ ምን ይላሉ? በወንድምህ ፊት ላይ በእህታችሁ ፊት ላይ የምታሳዩት ፈገግታ ወይም ደግሞ ሳቅ ማለት ማለት ነው። ኪኪኪኪ ማለት አይደለም። ፈገግ ብቻ ማለት ምንድን ነው? ሰደቃ ነው ይላሉ። التبسم في وجه أخيك صدقة። ይሄ በአረብኛ ነው። በአማርኛ ደግሞ በወንድማችሁ ፊት ላይ በእህታችሁ ፊት ልክ ሲመጡ ፈገግ ብላችሁ እየሳቃችሁ ማናገር ማለት ነው። እናንተ ደግሞ እሱን አታጡትም አይደለ? ጎበዝ ልጆች። ሌላ ደግሞ ከመሳቅ ውጪ ማለት ነው ሰደቃ ማድረግ ከፈለጋችሁ ቆሻሻ መንገድ ላይ ካያችሁ፣ ለምሳሌ የሙዝ ልጣጭ ዱብ ያደርጋል አይደለ? መንገድ ላይ ሲሄድ እርግጥ ካደረገው ዱብ ይላል። ስለዚህ እሱ እንዳይሆን ምን ታደርጋላችሁ? ከሙዝ ልጣጭ መንገድ ላይ ካገኛችሁ ብድግ አድርጋችሁ ሰው እንዳያዳልጥ መንገድ ዳር ማድረግ ማለት ነው። ይህም ሰደቃ ነው። ገንዘብ አይፈልግም። እናንተ አሁን ሳትሰሩ ሳትደክሙ በቃ መንገድ ላይ ስትሄዱ የሆነች ሙዝ ልጣጭ ካገኛችሁ ብድግ አድርጋችሁ ታስቀምጡ። አላህ ምን ያደርግላችኋል? አጅር ይጽፍላችኋል። እዛ ጀነቱ ስትገቡ ብዙ እንዲከፈላችሁ ማለት ነው። መንገድ ላይ ደግሞ ምንም ሳትሰሩ በቃ በቀላሉ የምትሰሩትን ነው አሁን እነግራችሁ። በቀላሉ በቃ ምንም አትለፉም፣ አትደክሙም። ቀላል። ሰው ክፉ ነገር ሲሰራ ካይ ተው፣ አላህን ፍራ፣ ይሄ እኮ ያስቀጣል፣ አላህ ጋር ስትሄድ ትቀጣበታለህ፣ ጀነት እንዳትገባ ነው የምትሆነው። ጀነት ታውቁ አይደለ? ይሄ የሚበላ የሚጫወቱበት ምናምን ያለ ያወቃችሁት አይደለ? እሱን ማለት ነው። አታገኙም። ስለዚህ ተው፣ ይሄንን ክፉ ነገር አትስራ ብሎ መከልከል ማለት ነው። በአረብኛ ምን ይባላል? أمر بالمعروف እና نهي عن المنكر ይባላል። أمر بالمعروف ማለት ደግ ነገር ማዘዝ፣ ስገዱ፣ አትሳደቡ፣ መጥፎ ነገር አታድርጉ፣ ጥሩ ነገር ተናገሩ፣ ቁርአን ቅሩ ብሎ ማዘዝ። ይሄ ምን ይባላል? ሰደቃ ይባላል። أمر بالمعروف እና نهي عن المنكر ይባላል። ሌላ ደግሞ አሁን አባባ ምናምን አይታችሁ ከሆነ ወይ እማ ቤት ውስጥ ማለት ነው ሙስባሃ ይዘው ምን ያደርጋሉ? ዚክር ያደርጋሉ አይደለ? ታውቃላችሁ ዚክር የሚባለውን? ሱብሃነላህ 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 ይባላል። በሙስባሃ ካለ በሙስባሃ፣ ካልሆነ ደግሞ በጣት ይደረጋል። በጣት እንዴት እንደሚደረግ አታውቁም? ያው እዚህ ጋ መስመር አለ አይደለ? ጣታችሁ ላይ የእናንተ የለውም እንዴ? አለው። ሶስት ሶስት መስመር አለው። በሱ እየቆጠራችሁ ደግሞ ዚክር ማለት ትችላላችሁ። ሱብሃነላህ ሱብሃነላህ ሱብሃነላህ። ይሄ ምን ይባላል? ዚክር ይባላል። ከዚህ ውጪ ላኢላሃ ኢለላህ ላኢላሃ ኢለላህ ይህንንም ማለት ትችላላችሁ። ስለዚህ ብር ሳታወጡበት ሳትደክሙ ሳይርባችሁ በቀላሉ ዚክር በማድረግ ሰደቃ ማድረግ ትችላላችሁ። እንግዲህ አሁን የተማራችሁትን ደግሞ ለሌሎች ማስተላለፍም ሰደቃ ነው። አያችሁ አይደለ? በቀላሉ ማለት ነው። አሁን ሰደቃ ምንድን ነው ስትባሉ፣ ሰደቃ የሚባለው እኮ በመጥፎ መከልከል፣ ጥሩ ማዘዝ፣ ጓደኛ ፈገግ ብሎ መገናኘት እያላችሁ ስትናገሩ ማለት ነው። አላህ ልክ ገንዘብ አውጥቶ ብዙ ብር ማለት ነው፣ ብዙ ብር አምጥተው ለድሆች የሚሰጡት አሉ አይደለም፣ መስጂድ የሚሰሩት ምናምን፣ የእነሱን ያክል አላህ አጅር ይጽፍላችኋል። ሰደቃ በገንዘብ የሚደረግ ከሆነ ደግሞ ማለት ነው ብዙ አይነት አለ። ከዛ ውስጥ ዘካ የሚባል አለ። ዘካ የሚባለው በአመት አንድ ጊዜ የሚደረግ ነው። በአመት አንድ ጊዜ 100 ብር ያለው ሰው ማለት ነው፣ ብዙ ብር ማለት 100 ብር ያለው ሰው ስንት ብር ነው የሚሰጠው? 2 ብር ከ50 ሳንቲ ይሰጣል። ይሄ ምን ይባላል? ዘካ ይባላል። ጎበዝ ልጆች። ከዛ ውጪ ደግሞ አሁን ዒድ እየመጣ ነው። ዒድ ሲመጣ ደግሞ አሁን ረመዳን ሲያልቅ ማለት ነው ዒድ የሚባል ይመጣልና ልክ የዛ ጊዜ ደግሞ ሰደቀቱል ፊጥር የሚባል አለ። ሰደቀቱል ፊጥር ምን እንደሆነ ታውቃላችሁ? አሁን ዘካ በገንዘብ ነው የሚሰራው ብለን አይደል አይደለ? ሌሎች የሚሰሩበት አሉ ዘካ ላይ። ግን ሰደቀቱል ፊጥር የሚባለው ደግሞ በምንድን ነው የሚሰራው? በሚበላ ነገር ነው የሚሰራው። ለምሳሌ ገብስ ሊሰጥ ይችላል ሰው፣ ስንዴ የሚባለውን መስጠት ይችላል። ሌሎች የሚበሉትን ማለት ነው። ልክ ኢድ ሲደርስ ይጠብቁና የሚርባቸው ሰዎች የሚበሉት ነገር ያጡ ካሉ ማለት ነው፣ መንገድ ላይ በቃ ርቦናል የሚበላ ነገር ስጡን የሚሉ ካሉ ምን ይደረጋል? እሱ ይሰጣቸዋል ማለት ነው። እንዲበሉ ማለት ነው። ኢድ ቀን ላይ ምንም እንዳይቸገሩ የሚበላ ነገር ይሰጣቸዋል። ስለዚህ ይሄንን ምን እንለዋለን? ሰደቀቱ አልፊጥር እንለዋለን። አሁን ሁለት ሰደቃ ነግራችኋለሁ፣ ታስታውሳላችሁ? አንደኛ ምንድን ነው? ዘካ። ሁለተኛ ምንድን ነው? ሰደቀቱል ፊጥር ወይም ዘካቱል ፊጥር ይባላል። ጎበዝ። ሶስተኛ ደግሞ ተጠውዕ ወይም ሱና፣ የፈለገ ሰው የሚሰጠው ደግሞ ሰደቃ አለ ስትፈልጉ ማለት ነው። ይሄኛው ግዴታ አይደለም። ሁለቱ ግን ግዴታ ነው። በቃ የጾመ ሁሉ ሰደቀተል ፊጥር መስጠት አለበት። ገንዘብ ያለው ሁሉ ዘካ መስጠት አለበት። ከዛ የተረፈ ግን መብቱ ነው። ከፈለገ ይሰጣል፣ ካልፈለገ ደግሞ አለመስጠት ይችላል። ገንዘብ መስጠት ለምንድን ነው የሚጠቅመው? ሰደቃ ታውቃላችሁ? ሰደቃ የሚጠቅምበት አንደኛ አላህ ክፉ ነገር ስትሰሩ ይቆጣባችኋል፣ ሊቀጣችሁ ይችላል። በቃ እናንተ እንደውም ጀነት አላስገባችሁ፣ እናንተ መጥፎ ሰዎች ናችሁ ካላችሁ ከአላህ ጋር ለመታረቅ ምን ታደርጋላችሁ? ሳንቲም ካላችሁ አባማ ሳንቲም ከሰጣችሁ ማለት ነው። መስጂድ ስትሄዱ፣ ተራዊ ስትሄዱ፣ ወይ ዙር ስትሄዱ መስጂድ ላይ ርቦናል ገንዘብ ስጡን የሚሉት አሉ አይደለ? በጣም የቸገራችሁ ሰዎች ለእነሱ ሳንቲም በመስጠት ከአላህ ጋር መታረቅ ትችላላችሁ። ሌላ ደግሞ ሰደቃ ልክ የውመል ቂያማ ሲደርስ ማለት ነው፣ ልክ መጨረሻ ከሞታችሁ በኋላ አላህ ጋር ከመገናኘታችሁ በፊት ምን ይኖራል? ኃይለኛ ሙቀት ይኖራል፣ ኃይለኛ ፀሐይ ይኖራል። ስለዚህ እሱ ጊዜ ላይ ሰዎች ሁሉ አረ ሙቀን ምንድን ነው የምናደርገው ሲሉ እናንተስ ምን ትሆናላችሁ? ሰደቃ የሚባሉ ልክ እንደ ዛፍ ይሆንና እሱ ስር ትቀመጣላችሁ። ከዛ በኋላ ፀሐይ ያገኛችሁ ማለት ነው። እሱ ስር መጠለል ትፈልጋላችሁ አይደለ? ኃይለኛ ሙቀት የሚኖርበት ሰዓት። ስለዚህ ምን ታደርጋላችሁ? ትንሽዬ ሳንቲም ካላችሁ 10 ሳንቲምም 1 ብርም 2 ብርም ካላችሁ ማለት ነው ምን ታደርጋላችሁ? ለቸገረው ሰው ትሰጣላችሁ። ካልሆነ ደግሞ ለብሳችሁት ለብሳችሁት ያለቀ ጫማ ከሆነ ያለቀ ልብስ ከሆነ እሱንም ወስዳችሁ ለልብስ ለሌላቸው ምግብ መብላት ለማይችሉ ሰዎች እንደዚህ አይነት በቃ ለተቸገሩ ሰዎች መስጠት ትችላላችሁ። ከእንደገና ይሄ ሰደቃ ደግሞ ምን ያደርግላችኋል? የሚወዷችሁ ሰዎች ይፈጥርላችኋል። የቸገራችሁ ሰዎች በቃ ሰው ይናደዳሉ። ለምንድን ነው የማይሰጡን ለኛ? እኛ ችግሩን አይደል እኛ የምንበላው ነገር የለም ሲሉ ምን ታደርጋላችሁ? እሱን ስትሰጧቸው ውድድ ያደርጓቸዋል። ያ ጥሩ ሰው ልጅ መጣ እኮ ጥሩ የሆነው ልጅ መጣ ይሉና እናንተን ይወዷቸዋል። ስለዚህ ሰዎች እንዲወዳችሁ ከፈለጋችሁ፣ አላህ እንዲወዳችሁ ከፈለጋችሁ፣ ጥሩ ሰዎች መሆን ከፈለጋችሁ ምን አድርጉ? ሰደቃ ስጡ። የሚቀጥለው ክፍል ደግሞ ሌላ ትምህርት፣ የሚያምር ትምህርት ነው ይዤላችሁ መጣው። በቃ እንዴት እንደሚያምር ብታዩ። የሚቀጥለው ጊዜ እንገናኛለን። እሺ፣ ለዛሬ ግን ሰደቃ ምን እንደሆነ ተምረናል አይደለ? እንዳትረሱት ይሄንን። ቻው፣ ሰላሙ አለይኩም።